ሀሳብ ይስጡ።
ሀገረ ስብከት ኩላዊ የሆነ ነው። በየአጥቢያው ይሄ ነገር አለ። እሳቸው ሲያነሱት የሰማሁት እንደው አንዱ ምንድን ነው ከእኔ ቀድሞ የነበረ ጉዳይ ነው፣ እኔም ስመጣ ያገኘሁት ነው። ምናልባትም መጨመር ካልሆነ ጉዳዩን አግኝቼዋለሁ። መጨመር ካልሆነ፣ መጨመር ማለት በነበረው ላይ ከፍ እንዲል ካለው የኑሮ ሁኔታ ጋር ተይዞ የሚል ሀሳብ አንስተዋል። ትክክል ናቸው። ሌላው ሰበካዎቹ በጣም የሚያሳዝን ብዙ ከ13 ከዚያም በላይ ዓመት እንደቆዩ እሳቸውም እያነሱ ነበር። የስነ ምግባር ጋር በተያያዘ እያነሱ ነበር። ሰበካዎች ትክክል ናቸው ያለውም ከአባታችን ጋር እያነሱት ያለው ካለው ጉዳይ ጋር ነው እነሱ compare ያደረጉት። ምክንያቱም እንደ አባት ሲስሉ ያው የኢትዮጵያ ቤተክርስቲያን አማኞች ከኛ የሚጠብቁት ነገር አለ። የተሳለብን ትናንትና ይዘነው የመጣ ነው፣ ልምድም ያደረግ ነው። አንድ አባት እየተራበ እየተገፋ እየወደቀ እየተናቀ መሄድ አለበት የሚል trend በእያንዳንዱ አማኝ ውስጥ ያለ። ቄሱ መኪና አያስፈልገውም ወይ፣ ቄሱ ቤት አያስፈልገውም ወይ ብለህ ስጠይቅ ያስፈልገዋል፣ ያስፈልገዋል፣ ያስፈልገዋል። ግን በዚያ በተቃራኒው በተቃራኒ ስለሚስሉን የሆነ ነገር ስናገኝ የሆነ መስመር ላይ ከዚህ መስመር ነው ያመጡት የሚለውን ምዕመናንም ስለሚያዩ ውስጥም ስላስገቧቸው ቅድም እንደተባለውን የካቢኔ መረጣ የሚመስል በየአጥቢያው አዲስ አበባ ብቻ አይደለም፣ በነገራችን በየገጠር ላይ ሳይቀር ይሄ ነገር አለ እና ከዚህ ጋር ተይዞ መደረግ ያለበት መፍትሄ የሚሆነው አገረ ስብከቱ በእያንዳንዱ አገረ ስብከት በተጠና ሁኔታ በሕጉ መሰረት ቢከድ ዋና እንዲመቻች ተደርጎ ለየራሱ በየአቅጣጫው እንዲመቻች ተደርጎ ስለሚሰራ ለስርቆቱም ለዚህም አሁን ለምናነሳቸው መሰል ነገሮች የሚመቻች ነገሮች ስላሉ፣ የሚመቻች ማለት እሱን የሚመስል ሰው አብሮት የሚሰርቅ፣ አብሮት የሚያመቻች፣ አብሮት ጉዳዩን የሚፈጽም ሰው ነው ሁሉም ሰው የሚፈልገው። በአቋራጭ መንገድ ፍለጋ ስለሆነ ትክክል ናቸው። ሰውየው ካለው ነባራዊ ሁኔታ በማድረጋቸው አይደለም ትክክል ናቸው የሚለው፣ ሁሉም ጋር ስላለ ሁሉም ጋር ያለውን ነገር ነው ያደረጉ የሚል ሀሳብ ለመስጠት ነው። እንደው ምናልባት ከፈቀዳላችሁልኝ ደም ግሜ ላልመለስ ስለምችል አንድ ሀሳብ ባነሳ።
እሺ ይቀጥሉ።
ቅድም ከእናንተ መካከል ላይ ሚዲያው ላይ አሁን እኒህን አባትና ሌሎችንም መሰል ነገሮችን ለራሳቸው ጥቅም ፍጆት ለማድረግ ሚዲያ ላይ የሚያብጠለጥሉን አካላት አሉ። እኔ ኦርቶዶክስ አማኝ ምኔቴ የኔ ኦርቶዶክስ ስለሆንኩ እኒህን መሰል ነገሮችን አባቶችን የሚነካካ ክብር የሚያወርድ በቀኖና ቤተክርስቲያን መቀጣት መፈረድ ባለበት ልክ ያልቀጣቸውን በሚዲያ ላይ ቁጭ ብለው የሚያበጥሉን ሰዎች አሉና ምናልባትም ስህተት ከሆነ እናንተ ታርሙኛላችሁ ብዬ አስባለሁ። እኔ የታየኝ ነው። ከብፁዓን ሊቃነ ጳጳሳት
የ social media ው አሁን ሁላችንም መግባባት ያለብን ግለሰብ አጠፋ ማለት ቤተክርስቲያን አጠፋች እንዳልሆነ ያውቃሉ። አሁን በእኛ ቤት ብቻ ሳይሆን በእስልምና ቤትም በፕሮቴስታንቱ ዓለም ላይም ጭቅጭቅ አለ። እዩ ጩፋ አያዘንም እንደዛ አንተ ጭቅጭቅ አለ። በየቤተ እምነቱ ይሄ አይነት ስግብግብ በየሁሉም ቤተ እምነት አለ። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኟ ሰፊ፣ ቤተክርስቲያኗ ሰፊ፣ አገልግሎቷ ሰፊ፣ የአገልጋዮቿ ብዛት፣ የዲያቆናቱ፣ የካህናቱ፣ የመምህራኑ፣ የሰባኪው የድርሻ አገልግሎት ሰፊ ስለሆነ እንደው ቅድስት ቤተክርስቲያን ላይ ነገሮች ጎልተው ካልታዩ በስተቀር ከየሁሉም እምነት የባሰ ስግብግብነት እንዳለ ይታወቃል። ግን ማንም
Tap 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 አድርጓቸው፣ tap tap አድርጓቸው ሁላችሁም።
ማንም የቤተ ክርስቲያን አገልጋይ ከቤተ ክርስቲያን በታች እንጂ ከቤተ ክርስቲያን በላይ አይደለም። እንኳን አንድ በደብር አለቃ በአገልግሎት በመምህርነት ያለ ቀርቶ ፓትርያርኩ ካጠፉ ከቤተ ክርስቲያን በታች እንጂ ከቤተ ክርስቲያን በላይ አይደሉም። አገልጋይ እንጂ ተገልጋይ አይደሉም። አሁን በእኛ ቤት አብዛኛውን ከማገልገል አልፈን ተገልጋይ እየሆነ ነው ችግሩ። በሁለተኛ ደረጃ ላይ ስነ ምግባር የሌላቸው፣ ለሕዝቡም ስነ ምግባር የማያስተምሩ፣ ራሳቸውም ስነ ምግባር የሌሉ፣ ሲጠጡ ውለው ሲጠጡ የሚያድሩ፣ በቤተ ክርስቲያኒቱ ላይ እንደ አብዛኛው ልብ ብለን ብናይ በየቤተ ክርስቲያኑ ብትዞሩ ጌታ ምስክሬ ነው የምነግራችሁ። እኔ የምሩ ነው የምነግራችሁ።
የምዕመን አገልጋይ እየበዛ ነው። በየአድባራቱ አንድ የደብር አለቃ ወደደም ጠላ ልጁን ይቀጥራል፣ ሚስቱን ይቀጥራል። ሚስቱን ከቀጠረ በኋላ ልጁን ከቀጠረ በኋላ ደግሞ አማች ካለም አማች ይደገማል። ልጅም ካለ ልጅ ልጅም ካለ ይደገማል። እንደዛ እያሉ እያሉ ሰበካ ጉባኤም ደግሞ 13 ዓመት 20 ዓመት በአንድ ቤተክርስቲያን ላይ ካገለገለ የእሱም ዘመድ ቄስ አለ፣ የእሱም ወዳጅ ቄስ አለ፣ የእሱ ልጅ አለ። እንደዛ እያለ ቤተክርስቲያን በአዝማርና በወገን ስትያዝ ስርዓተ እምነቱ እየተሸረሸረ ምድራዊ ፍላጎት እየሰፋ ይሄዳል። ካህን ለምን ይለብሳል አይባልም፣ መልበስ አለበት። እንደውም ካህን ያለበሰ ማን ሊለብስ ነው? ካህን መኪና መያዝ የለበትም የሚል ጅል አስተሳሰብ ካለ ካህን መኪና ያልያዘ ማን ሊይዝ ነው? ካህን ይነብር በየማነ ንጉሥ፣ ካህን በንጉሱ ፊት በንጉሱ ቀኝ የሚቀመጥ ካህን ነው። ስለዚህ ካህን ያለበሰው ካህን ያልተቀመጠበት ወንበር ካህን ያልነገሰበት ነገር ሊኖርም አይችልም፣ ወደፊትም አይኖርም። ስለዚህ ሰዎች ካህናቶች የተቀደደ የተቦጫጨቀ ልብስ ለብሰው ያደፈ ልብስ ለብሰው እንደው የሚንቀሳቀሱ የኔ ቢጤ አድርጎ ማየትም ይሄ ትልቅ አነስተኝነት ነው። ስለዚህ አሁን እኛ መመዘን ያለብን ገንዘብ ላይ አናተኩር። ይሄ አባት ከሰሩ ከወጡ ከወረዱ ሰዎችን ካስተባበሩ ያን ያህል በሚሊዮን የሚቆጠር ትልቅ ቤተክርስቲያን እየሰሩ በሚሊዮን የሚቆጠር መሬት የሄደ መሬት ተከራክረው ወጥተው ወርደው አምጥተው ይሄንን መሬት ለቤተክርስቲያኒቱ ገቢ እንዲያደርጉ ካደረጉ አንዳንዱ እኮ ተሞዳሙዶ እኮ የቤተክርስቲያን ቅጽረ ቤተክርስቲያን መሬት የሚሸጥ እኮ የደብር አለቃ አለ። ክራዩ በአንድ ካሬ ሜትር በ20 ብር ከሆነ በ15 ብር ይዋዋልና አምስቷን ብር ለራሱ ገቢ እያደረገ የሚያደርግ ቤተክርስቲያን ላይ ተነግሮ አይተናል፣ ሰምተናል። እና እነዚህ ዘርፈ ብዙ ነገሮች በእኛ ቤተክርስቲያን ላይ እንደ በ social media መጣ ጥፋተኛ ጥፋተኛ ብሎ መውጣት አለበት። እኔ ጥፋተኛ ጥፋተኛ ብሎ መውጣት አለበት ብሎ ነው። ስለዚህ እያንዳንዳችን መሆን ያለበት አዎ ዘርፈው መኪና መግዛት የለባቸውም። አይ ህዝቡ አንዳንድ እኮ አሁን በሀገራችን ቀና የሆነ ህዝብ እኔ አሁን በሆነ ቤተክርስቲያን ላይ ለስብከተ ወንጌሉ ገንዘብ አዋጥቶ የከተማ ነጋዴ ገንዘብ አዋጥቶ ስብከተ ወንጌሉ ንቁ ስለሆነ ህዝብን ስለሚያስተምር በቃ ለምን በእግሩ ይሄዳል ብለው ለስብከተ ወንጌል መኪና አዋጥቶ የሚገዙ ምዕመናን ያሉበት ቦታ ይቻላል። ለምን መኪና ተገዛለት የሚል ተቃውሞ ካለ የጠባብነት ነው። ይህን ቤተክርስቲያን ላይ ለምን ተዘረፈ በሚለው ግን ዘመናዊ አሰራር እንትን ይሄ ምንድን ነው? ቤተክርስቲያን የሚጎላት አንድ ነገር አለ። የ management አገልግሎት ወጥ ያልሆነ ለምሳሌ ከአንዱ ቤተክርስቲያን የሚካሄደው ዘመናዊነት አሰራር ለሁሉም የሚዳረስበትም መንገድ መሆን አለበት ነው። ስለዚህ ወጥ የሆነ አስተዳደራዊ ካለ አሁን የሆነ ቤተክርስቲያን ትልቅ ደሞዝ ይበላል፣ የሆነ ቤተክርስቲያን አነስተኛ ደሞዝ ይሰጣል። ከሆነ ቤተክርስቲያን ጥሩ አገልጋዮች አሉበት፣ ከሆነ ቤተክርስቲያን ጭቅጭቅ አለ። እነዚህን ግን ፍትሐዊ በሆነ መንገድ ማስተዳደር የማስተዳደር ዘይቤ የማስተዳደር ችግር አለ። ይህን ችግር መቅረፍ ነው ከአባቶች የሚጠበቅ። ግን አብዛኛውን ወደ social media ከመምጣቱ በፊት ግን በሀገር ሽማግሌዎች አንድ የደብር አለቃ ራሱ ታርቆ ሊያስታርቅ ራሱ አስተምሮ ቤተክርስቲያኒቱ ሊቀይር ምዕመናኑ ሊቀይር ነው። እሱ ታራቂ ከሆነ እሱ ተጨቃጫቂ ከሆነ እሱ ተደባዳቢ ከሆነ ከማን ጋር ነው የሚያስታርቅ? ከማን ጋር ነው የሚሸመግል? ሽማግሌዎቹም እነዚህ ሰበካ ጉባኤ የተባሉት በአጭሩ እድሜያቸው ትላልቅ አባቶች በቃ እርቅን የሚያስታርቁ ሲያዩቸው ግርማ ሞገሳቸው የሚያስፈራ አባቶች ናቸው። እነዚህ አባቶች ከነሱ በታይ እድሜ ባለው social media ከነሱ በታይ ሕፃን በሆነ ሚዲያ ቀርበው እንደው እምነታቸውንም ወጋቸውን ባህላቸውንም አሳልፈው ሲሰጡ ትንሽ ትንግርት ይፈጥራል ነው የኔ አባባል።
ከሚዲያ ጋር በተያያዘ ነበር ሀሳብ እያነሳ ያለው። ሚዲያው እውነቱን እውነት ማለት አለብን የሚለው ትክክል ነው። ሃይማኖታዊ ስርዓቱን የሚነካ ዶግማውን የሚነካ ነገር ካለ የተቀመጠው ሕግ እንደዚያ ስለሆነ ምዕመናን የቤተክርስቲያን አገልጋዮች ተጋፍጠውት ይወጣል። ነገር ግን ንስሐ የሚል ሚስጥረ ንስሐ የሚል ቤተክርስቲያን ውስጥ ሕግ አለና እኒህን መሰል ነገሮች በሚዲያ ሲራገቡ እምነቱን በጣም ላልቀረቡ ምዕመናን የኔ ግንዛቤ ነው እንግዲህ ማፍረሻ እና ማራቂያ ይሆናል። ሃይማኖቱን የሚተቹ ብዙ ውስጥም ውጭም ያሉ ብዙ ሰዎች አሉና ለዚህ ክፍተት የምንሰጥ ብዙዎቻችን አለን። ሚዲያውን ተጠቅመን ስድብም እና እንደዚህ መሰል ነገሮችን የሚሆኑ ማለት ነው። ስለዚህ ሚዲያውን መጠቀም መቻል ያለብን ዶግማዊ ቤተክርስቲያኗን ዶግማ ሊያፈርስ የሚችለውን ነገር እሱን በጋራ ሁላችንም የምናቃወመው መናገር ብቻ አለን በሚዲያ ሌላም ነገር ሊያመጣ ይችላል። ይሄን ለማለት ነው። እንደ አገልጋይ ግን አንድ አገልጋይ አገልጋይ የሚሆነው ከዲያቆን፣ ቄስ፣ ከዚያም በላይ መነኩሴ፣ ከዚያም ያሉ አባቶች አገልጋይ የሚለው ስም በራሱ አገልጋይ የቤተክርስቲያን አገልጋይ የሚለው ስም በራሱ ስሙ በራሱ እኛን የሚገልጥ ነው ወይ ብለን ስናይ ከስነ ምግባራችን ጋር በተያያዘ ለትንሹም ለትልቁም ያለን አመለካከት፣ የትምህርት ዝግጅታችን፣ መንፈሳዊ ጉዟችን፣ የመጣንበት trend ሲለካ ሁላችን ያለበት መስመር ጥሩ ነው ወይ የሚለውን በጋራ እንዲነሳ ስለሚፈልግ ነው። እኔም ሌላውም አካል ቤተክርስቲያኒቱ ቅድም ብለዋል መምህር፣ ቤተክርስቲያን ስንገባ ልናገለግል ከገባን ማገልገል ማለት ልንባረክ ልንቀደስ ነው። እኛ ልንባረክበት እኛ ልንቀደስበት ገብተን ደሞዝ እየተከፈለን እያገለገል እየተገለገል ግን በሌላኛው ሲገለበጥ ምዕመናን እኛን በጣም ነው የሚያከብሩን፣ በጣም ነው የሚወዱን፣ በጣም ነው ያላቸውን ነገር የሚሰጡን። ነገር ግን በዚያ ልክ አይደለንም። ቤተክርስቲያን ልበልና አስተዳዳሪ ነኝ፣ ግን ቤተክርስቲያኒቱ ያለ የያዘቻቸው አገልጋዮች ብዙ ነገሮችን ያለው እኔም ሆነው እኔም የማስበው ሌላው የሚያስበው የአገልግሎቱ መንፈስ ተዋህዶን ከኛ ጋራ የሚቀጥልበት መስመር ምንድነው መፍትሄው የሚለውን ከታይ የተቀረጽንበት ሳንማር ዲያቆን የሆንበት ሳንማር ቄስ መነኩሴ የሆንበት የስነ ምግባራችን ውጤት ሳይታይ በተጻፈው ልክ ማለት ነው። እንዲህ እንዲህ በመሰል ነገሮች ዛሬ ዛሬ ሰፊ ቦታ ላይ ክህነት ይሰጣልና ከክህነቱ ጋር በተያያዘ ብዙ ነገሮች ስለሚገጥመን አሁን ለነዚህ ለሚነሱ ክፍተቶች በሙሉ መናበብ፣ መረዳት፣ ማሳወቅ ነገሮችን መንፈሳዊ ናቸው ስጋዊ ናቸው ብሎ ባለመለየት ለስርቆትም ለሙስናም ክህነቱንም ለመናድ ማለት በእያንዳንዳችን በየግላችን የያዝነውን ክህነት እንዲፈርስ እንዲወድቅ በግላዊም በህዝባዊም ዘንድ ተቀባይነት እንዲያጣ የምናደርገው አገልግሎት ከዚህ አንጻር የተነሳ እንደሆነ ገነዘባለሁ እኔ በበኩሌ ማለት ነው።